እናቴን አስወጥታ ቤቱን ወስዳ ማርያም ጋርም ግንኙነት ያላትም አይደለችም። ሴጣን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያን ኤርትራውያን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በዚሁ አጋጣሚ በመላው ዓለም የምትገኙ እንዲሁም በቻናል የምትከተሉኝ የሙስሊም እምነት ተከታዮች በሙሉ የረመዳን ዋዜማ ነውና እንኳን ለረመዳን ዋዜማ በሰላም በጤና አደረሳችሁ። መልካም የዋዜማ ጊዜ ይሁንላችሁ በማለት መልካም ምኞቴን መግለጽ እወዳለሁ። ዛሬ የመጣሁበት ርዕሰ ጉዳይ ያው ሁላችን የምናውቀው የእህተ ማርያም የተያዘ ጉዳይ ነው። ነገር ግን አዳዲስ የወጡ መረጃዎች ስላሉ እሱን ላካፍላችሁ መጥቻለሁ። አብራችሁኝ ትቆዩ ዘንድ በአክብሮት ጋበዝኳችሁ። ይሁንና የሟች ወንድም ክፍለ ዘለቀ ማለትም የእህተ ማርያም የባሏ ወንድም ወንደሰን ዘለቀ የሰጠው አዲስ የወጣ የምስክር መረጃ ለእናንተ ላካፍላችሁ ነው ብቅ ያልኩት ማለት ነው። እናም ዛሬ የባሏ ወንድም የሰጠው ምስክርነት በጣም የሚገርም ነው። ምክንያቱም እሱ እንደሚናገረው ከሆነ በጣም እንደበደለቻቸው፣ ብዙ ንብረት እንደቀማቻቸውና ከዛም አልፎ ደግሞ እናታቸውን ከመኖሪያ ቤታቸው አውጥታ መንገድ ላይ እንደጠለቻቸው እንዲሁም ሟች ወንድሙን ሆን ብላ እስከነነብሱ እንደቀበረችው ይናገራል። ይህም አልበቃት ብሎ መሞቱን ለእኛ ለቤተሰብ ሳትነግር እንደቀበረችው፣ እኛ ግን መሞቱን ውሎ አድሮ በጎረቤት ስልክ ተረዳን ይላል። Interview ጠያቂውም ተሻገር እንዲህ ሲል ጠይቆት ነበር። ይህ ሁሉ ግፍ ስታደርስባችሁ ለምን ዝም አላችሁ ተብሎ ሲጠየቅም የሰጠው መልስ ወንድሜ ከዛሬ ነገ ጥፋቱን አምኖ ይመለሳል ብለን ስንጠብቅ መሞቱን ተረዳን። የወንድሜ መሞት ተረዳን እንጂ እንዴት እንደሞተ የት እንደተቀበረ አናቅም። ሆኖም ግን እሷ የምትለው ጎጃም ላይ በትራፊክ አደጋ ሞተ ነው የምትለው አለ። በነገራችን ላይ አንድ ሰው ወንድምን ያክል ለእናትም ልጇን ያክል አንድ ሰው ሲሞት ተረድቶ ሬሳው ቆይቶ እንደገና ደግሞ ቤተሰብ ተሰባስቦ አንድ ላይ ተላቅሶ ነበር የሚቀበረው እስከምናውቀው ባህላችን ማለት ነው። ነገር ግን ወይዘሮ ስንዱ ያደረገችው እና እሱም እዛ በ interview ላይ የተናገረው ነገር ቢኖር ከቀበረችው በኋላ ውሎ አድሮ ለዛውም በጎረቤት ስልክ ነው በቃ ወንድሟችሁ አርፎ ተቀብሯል ተብለን የተነገር ነው። የት እንደተቀበረ እንኳን የምናውቀው ነገር የለም ነው ያለው። እና እኔ ይህንን ነገር ስሰማ እኔ ከምላችሁ በላይ እንዴት አይነት ፍጥረት በዚህ ዓለም ውስጥ ስንት አይነት ፍጥረት አለ ብዬ ራሴን ጠየቅኩት፣ ግን መልስ አላገኘውም። የሚገርማችሁ ማለት ነው። ይሁንና ወንድማችን ወንደሰን ዘለቀ እንዲህ በማለት ሀሳቡን ጨምሯል። ወንድማችን እንዴት ሞተ ብለን ስንጠይቅም ጎጃም ላይ በትራፊክ አደጋ እንደሞተ ነው የምትናገረው። እኛም ፖሊስ ጣቢያ ሂደን የአደጋውን ምርመራ እንዲታይልን ስንል ምንም አይነት እንደዚህ አይነት የአደጋ አይነት እንዳልተፈጠረ ነገሩን። ከዛም እሷን ከሰን ብናሳስራት አንደኛ ልጆቹ ይጎዳሉ። ምክንያቱም አባታቸው የሞተው በቅርብ ነው። እሷ ደግሞ እኛ ከሰን ብናሳስራት የሚጎዱት ዙሮ ዙሮ ልጆቹ ናቸውና ለልጆቹ ስንል ሁሉንም እንደ ጥፋታቸው እግዚአብሔር እጃቸውን ይሰጣቸዋል ብለን ሁሉንም ትተን ለፈጣሪ አሳልፈን ሰጥተን ችላ ብለናቸው ነበር ይላል። ይሁንና ዛሬ እናንተን የሚዲያ ሰዎችን ፈልጌ ማግኘትና ያለውን እውነታ ለሕዝብ እንዲታወቅ የፈለግኩት ምክንያት በቀደም እናቷ የሰጡት ምስክርነት ከእውነት የራቀ የልጇን ጥፋት 100% እያወቀች ልጅ ያላጠፋችን ብላ የውሸት ቃል ሲሰጡ ሳይ እጅግ በጣም አመመኝ። እርግጥ እናት ለልጇ ብዙ ነገር ልትከላከል ትችላለች። ነገር ግን የእሷ ደግሞ የተለየ ነው። አይኗ እያየ እናቴን መኖሪያ ቤቷ ለሁለት ቀምተው ጎዳና እንደወረወሯት አሳምረው ያውቃሉ። ታዲያ ይሄንን እያወቁ በሚዲያ ላይ ወጥቶ ልጅ አላጠፋችም በንጹህ ስራዋ ነው የታሰረችው ብሎ ሚዲያን ያክል ወጥቶ ለሕዝብ ማሳወቅ ይሄ ከሳቸው የሚጠበቅ ቃል አይደለም። ስለዚህ ይህንን ነገር ለሚዲያ ወጥተው ሲናገሩ እኛ እንደ ጥፋተኛ አድርገን ለምን እንደበቃለን? የራሳችንስ ለምን አይታወቅም? እሳቸው በውሸት በምስክርነት እንዲህ ሲያስተላልፉ እኛ ጋር እውነታው እያለ ለምን ወጥተን ለሕዝብ አናሳውቅም? በማለት ወደ እናንተ ለመምጣት በቅቻለሁ ይላል። ግን እናቴን መኖሪያ ቤቷን ለሁለት ቀምተው ጎዳና ላይ እንደወረወሯት ያውቃሉ። ይባስ ብለው የባሏ ቤተሰቦች ልጆቹን አይረዱም አይጠይቋቸውም ብለው ስማችን በአደባባይ ላይ ሲያጠፉ ሳይ እጅግ በጣም ተሰማኝ። ምክንያቱም ሁላችንም ፍርዱን ፈጣሪ ይስጣቸው ብለን በተቀመጥን የልጅቷ ያደረገችን ሳያንስ ጭራሽ እናቷ እንዲህ ሚዲያ ላይ ወጥተው እንዲህ ስማችን ሲያጠፉ ዝም ማለት አልቻልኩምና ወደ እናንተ መጥቼ እውነቱን ለሕዝብ ማሳወቅ አለብኝ። ፍርድ ቤትም ቤታችን ቤቴ ነው ብላ የምትከራከርበት በማን ስም እንደተገዛ ሁሉ መረጃ በእጅ ላይ ነው። ቤቱም የተገዛው በወንድሜ ስም ነው። ይሁንና ፍርድ ቤቱም ቤቱ ለእናቴ እንደሚወሰንላት ተናግሯል። ነገር ግን ንግስት ነኝ ማርያም ነኝ ተብዬዋ ቤቱም መኪናውም የራሴ ነው በማለት አይኗን ጨፍና እስከ ሰበር ድረስ እየተከራከረች ነው በማለት ገልጸዋል። በቤቱም የተገኙ አጽም ጉዳይ ሲጠየቅም እኛ 20 ዓመት በላይ ኑረናል። አግብተን ወልደን ስንኖር በጣም ደስተኛ የተከበረ ንጹህ የጨዋ የኦርቶዶክስ ቤት ነበረ። እነሱ መኖር ከጀመሩ 5 ዓመት ሲሆናቸው እናም እናቴ ሰው አገኘው ብላ ቤቷን ከፍታ በተቀበለች፣ እነሱ ግን ያደረሱባት አሰቃቂ ግፍ ይህ ነው ተብሎ ሊነገር አይችልም። ቢሰማ ቢወራ እጅግ በጣም ለጆሮ የሚሰቀጥጥ ነገር ነው ያደረሱባት። ይባስ ብላ ልጇን ለእኛም ወንድማችን እስከነነብሱ ቀብራብናለች። ስለዚህ በደንብ ፍርዱ እንዲታይልን እንፈልጋለን። የወንድማችን አጽም ሞተ ከተባለም አጽሙን እንድታሳየን እንፈልጋለን። የት እንደቀበረችው ማወቅ እንፈልጋለን። እሷ ማርያም ሳትሆን ሰይጣን ነች። ትክክለኛዋ ማርያም የአምላክ እናት፣ ለሰው አዛኝ፣ ለተበደለ የምታዝን እንጂ የሰውን ንብረት ቀምታችሁ ለራሳችሁ ውሰዱ አትልም። ይቺ ግን በሰይጣን የምትገዛ ስለሆነች የሰውን ንብረት በአደባባይ እየቀማች እንዲሁም ሰውን እስከነነፍሱ እየቀበረች ስለሆነ ፍርዱ በደንብ ይታይልን። እንዲሁም ለኢትዮጵያ ሕዝብ ሁሉ የማስተላልፈው ቢኖር በአንድ ፈጣሪያችሁ አምናችሁ ኑሩ እንጂ ሰው ሰራሽ በሆነ እምነት አትታለሉ። ይቺ ሰይጣን ነችና እሷን አምናችሁ የምትከተሉ ሁሉ ወደ ፈጣሪያችሁ ይቅር በለኝ ብላችሁ ተመለሱ በማለት አቶ ወንደሰን ዘለቀ የሟች ክንፈ ዘለቀ ወንድም ማለትም የእህተ ማርያም የባሏ ወንድም ኑሮ በዘዴ ላይ በተሰጠው interview መልእክቱን አስተላልፏል። ለበለጠ መረጃ ሙሉ ቪዲዮውን ኑሮ በዘዴ ላይ ገብታችሁ ተመልከቱ። እጅግ በጣም ልብ የሚነካ interview ነበር ያደረገው እና በዚያው አጋጣሚ ኑሮ በዘዴን እናመሰግናለን። ምክንያቱም የሁለቱንም ጎን ስንሰማ ለፍርድም ይመቻል፣ ማን ተበዳይ ማን ጥፋተኛ እንደሆነ ማለት ነው። ልብ ብላችሁ አይታችሁ ከሆነ አንድ አፍታ ሚዲያዎች ላይ ለምን ይሄንን ሳያቀርቡት ቀሩ? በሁለቱ በኩል ያለውን ግንኙነት ለምን ለሕዝብ ማቅረብ እንደተው ለእኔም ጥያቄ ፈጥሮብኛል። ሁልጊዜ በስንዱ በኩል ያሉትን የእሷን ደጋፊዎች የእሷን ተከታዮች ነው ብዙ ጊዜ እሷን የሚደግፉ ሰዎች የሆኑን ብቻ ነው ደጋግሞ ሲያቀርቡ አይተናል። ለምን እንደሆነ እኔ ይሄ ነው ብዬ ልነግራችሁ አልችልም፣ ግን መልሱን ለእናንተ ትቼዋለሁ። ይሁንና ሀቅ ብዘገይም መውጣቷ አይቀርም። እናም ባለፈው ለታም ሰይፉ ፋንታሁን ላይ ያንን ዱባ ራስ የተባለ ንጉሱንም ለማቅረብ ፈልጎ ግን ህዝብ ይበልጥብኛል ብሎ ሰይፉ ነገሩን ድፍንፍን አድርጎ ቢያስቀረውም በአንድ አፍታ ሚዲያ ላይ ግን ልጁ ምንም ቁም ነገር ተጨባጭ ነገር ሳይዝ ወጥቶ የፈለገውን ነገር ተናግሮ እንዲወጣ ተደርጓል። ከዛም አልፎ ደግሞ የእሷ ተከታዮች የሆኑ የተለያዩ ሰዎች ሆነው ተደጋግሞ ሲቀርቡና እሷን እየደገፉ ምስክርነት ሲሰጡ አይተናል። በመቀጠልም በመጨረሻ ደግሞ ባለፈው ከ2-3 ቀን በፊትም እናቲቱ ቀርበው ያው እናት ልጇን ብታጠፋም ብዙ ደግፋ ልትናገር ትችላለች፣ ግን እስከ ሞት ድረስ ሊያስቀጣት የሚችል ብዙ ስህተቶች እየተገኙባት ስለሆነ እናቷ ራሱ አንድ ተጠያቂ ናቸው። ምክንያቱም ብዙ ወንጀሎች፣ ብዙ መረጃዎች እየወጡ ነው። አሁን ይሄ ሰው እንደሚለው መረጃው ሁሉ በእጁ ነው ያለው፣ ደግሞም እያሳየ ነው። እነሱ ግን በክርክር ወሬ ብቻ እንደዚህ የሚያሸንፉ ነገር አይደለም። እናም አንድ አፍታ ሚዲያ ላይ ልብ ብላችሁ ከታዘባችሁ ብዙ ጊዜ የሚያቀርቧቸው በስንዱ በኩል ያሉ ሰዎችን እሷን የሚደግፉ የሚከራከሩላት ሰዎች ነው። የተለያዩ ሰዎች ተደጋግሞ ሲቀርቡ ያየን። በባሏ በኩል አንድ ሰው አልቀረበም እስካሁን ድረስ።
እንግዲህ ኑሮ በዘዴን እናመሰግናለን በድጋሜ በባሏ በኩል ያለውንም እንዳቀረበልን። በኦርቶዶክስ እምነት ተከታይ ላይም ባለፈው ጊዜ ሁለት ሶስት ሰዎች ከማህበሩ የወጡ ቃላቸውን ሰጥተዋል። ይብን እነዛን ሰዎች እንኳን ራሱ በአንድ አፍታ ሚዲያ ላይ አልመጡም፣ አልተናገሩም። በአጠቃላይ እሷን የሚቃወሙ ሰዎች እዛ ሚዲያ ላይ አይጋበዙም። ለምን እንደሆነ አላቅም። እሷን የሚደግፉ ብቻ ነው እዛ ሚዲያ ላይ። እና እንግዲህ ግንኙነት ይኑር አይኑር እንግዲህ እሱን ፈጣሪ ነው የሚያውቀው። ወደፊት እየተጣራ መረጃዎች ከወጡ ለእናንተ የምናሳውቃችሁ ይሆናል ማለት ነው። እናም ውድ ተመልካቾቼ እንግዲህ በአጠቃላይ በግፍ ለሞቱትም ነፍስ ይማር፣ ለተበደሉትም ካሳቸውን ያገኙ፣ ለበዳዮቹም ፈጣሪ የእጃቸውን ይስጣቸው፣ ለተሳሳቱትም ጥፋታቸውን አምነው ወደ ትክክለኛ ፈጣሪያቸው እንዲመለሱ እግዚአብሔር ይርዳቸው እንላለን። ውድ የቻናል ቤተሰቦች ለዛሬ ያመጣሁላችሁ መረጃ ይህን ይመስል ነበር። አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። ሀሳብ አስተያየታችሁን በ comment ግለጹ። ቪዲዮ ከተመቻችሁ like በማድረግ እና አዲስ የገባችሁም ካላችሁ subscribe በማድረግ ቤተሰብ ሁኑ እላለሁኝ። በያላችሁበት ሰላም ፍቅር ለእናንተ ይሁን። በድጋሜ ለሙስሊም እህት ወንድሞቼ በሙሉ መልካም የረመዳን ዋዜማ። በሌላ ጠቃሚ መረጃ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ እኔ ከወዲሁ እለያችኋለሁ። ሰላም ቆዩኝ። Bye bye።